ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ዛሬ እንግዲህ በኢትዮጵያ የዘመን መለወጫ መስከረም 1 2017 ሆኖ ውሏል። በድሮ ጊዜ የኢትዮጵያ ዘመን መለወጫ ሚያዝያ ላይ ነበረ። አይሁዶች ኢትዮጵያን በሚያስተዳድሩበት ዘመን ማለት ነው። አይሁዶች የዘመን መለወጫቸውን ሚያዝያ ላይ ያደረጉት ሙሴ ከፈርዖን ነፃ የወጣው ሚያዝያ ወር ላይ ነው ብለው ስለሚያስቡ ዘመን መለወጫቸው ሚያዝያ ላይ ነበረ። ክርስትና ወደ ኢትዮጵያ ከገባ በኋላ ክርስትና እየተስፋፋ ሲመጣ አይሁዶችና ክርስቲያኖች ሲጣሉ ክርስቲያኖች አይሁዶችን አሸንፈው የኢትዮጵያ አስተዳዳሪ ሲሆኑ የኢትዮጵያ ዘመን መለወጫ ከሚያዝያ ወደ መስከረም ተዘዋወረ ማለት ነው። የኦርቶዶክስ አባቶች እንደሚናገሩት ከሆነ መስከረም ላይ የሆነው ለምንድን ነው? ክረምት አልፎ መስከረም ሲመጣ አበባ ይወጣል፣ ዝናቡ በጣም የሚዘንበው ይቆማል፣ ልምላሜ ነው የሚሆነው። ዝናቡ እየደረቀ ውሃው እየጠራ ይመጣል። የዚህ ምሳሌ ደግሞ የኑህ መርከብ የጥፋት ውሃ ውሃው እየመጠጠ እየመጠጠ ሲመጣ ሳር እየበቀለ አበባ እየበቀለ የመጣን ምልክት ያሳያል ይላሉ። እንቁጣጣሽ የሚለውም ከዛ ነው የመጣው። እንቁጣጣሽ ብሎ ማለት ዝናቡ ዶፉ አልቆ ውሃ የነበረው አካባቢው እየደረቀ እየደረቀ አበቦች እየወጡ አካባቢው እየተንቆጠቆጠ መጣ የማለት ትርጓሜን ይሰጣል ይላሉ። መስከረም 1 ደግሞ ቅዱስ ዮሐንስ ማለትም መጥምቁ ዮሐንስ በሚባለው ሰውዬ ነው የተሰየመው። በመጥምቁ ዮሐንስ የተሰየመበት ምክንያት መጥምቁ ዮሐንስ እኛ ነብዩ ያህያ የምንለው ነው። የአላህ ሰላም በሱ ላይ ይሁንና ኢየሱስን ያጠመቀው ብሎ ማለት በዮርዳኖስ ወንዝ ኢየሱስ ላይ ውሃ ያፈሰሰ፣ በኢየሱስ ገላ ላይ በኢየሱስ ሰውነት ላይ ውሃ ያፈሰሰ ሰውዬ ነው ማለት ነው መጥምቁ ዮሐንስ። እንደውም የስጋ ዝምድና አላቸው መጥምቁ ዮሐንስና ኢየሱስ ማለት ነው። እናም መስከረም 1ን በመጥምቁ ዮሐንስ ስም የተሰየመው ምንድን ነው? ኢየሱስ የነብይነት ስራን ከፈጣሪ ከማግኘቱ በፊት የሃይማኖት ሰባኪ ነበረ ነብዩ ያህያ መጥምቁ ዮሐንስ ማለት ነው። ጠላት ገደለው። ኢየሱስ የሃይማኖት ትምህርት የሃይማኖት ስብከት ከመጀመሩ በፊት ማለት ነው። ስለዚህ ኢየሱስ እያለ ነው እንግዲህ የሞተው። ሲሞት የእሱን የሃይማኖት ስብከት ኢየሱስ አስቀጠለ። ያህያ ማለትም መጥምቁ ዮሐንስ ሲያስተምር የነበረውን ትምህርት ኢየሱስ አስቀጠለው ማለት ነው። ስለዚህ መስከረም 1 በመጥምቁ ዮሐንስ የተሰየመበት ምክንያት ምንድን ነው? ብሉይ ኪዳንና አዲስ ኪዳንን ያያይዛል፣ አሮጌውንና አዲሱን ዓመት ያያይዛል በሚል ነው የኦርቶዶክስ አባቶች ያንን የሰየሙት ማለት ነው። ዘመኑ ደግሞ ዘመነ ማርቆስ፣ ዘመነ ሉቃስ ምናምን ይላሉ። መጽሐፍ ቅዱስ ላይ አራቱ ወንጌል የተሰኙበት ማቴዎስ፣ ሉቃስ፣ ማርቆስ የሚባሉት በነዛ ነው እንትን የሚሉት። በዙ አጋጣሚ ሉቃስና ማርቆስ የኢየሱስ ደቀ መዛሙርቶች አይደሉም በነገራችን ላይ። ይህም ብቻም ሳይሆን አራቱ ወንጌልን የጻፈው ማን እንደሆነ አይታወቅም ይላሉ የቤተ ክርስቲያን አባቶች። ነገር ግን አንድን ሀገር የሚገዛው መንግስት ነው የዚያን ሀገር በዓላቱን ምኖቹን የሚወስነውና ኦርቶዶክሶች ስለሆኑ ኢትዮጵያን አይሁዶችን ካባረሩ በኋላ ለረጅም ዘመን ሲገዙ የነበረው እና ዘመን መለወጫን በሃይማኖታቸው ስያሜ ያደረጉት ማለት ነው። አላስረዝምባችሁ ቪዲዮ እና even መስከረም 1 ላይ እርድ የሚታረደው መስዋዕት ነው። በነገራችን ላይ እንደ ቁርባን እንደማለት ነው፣ መስዋዕት ማቅረብ ነው። ግን አብዛኛው ክርስቲያን ይህንን አያውቅም። ምክንያቱም አይሁዶች ዘመን መለወጫ ሲደረግ ቁርባን ያቀርባሉ፣ መስዋዕት ያቀርባሉ። በዓሎቻቸውም ምስጋናዎቻቸውም የተለያዩ ነገሮቻቸው ከደም ጋር ከመስዋዕት ጋር የተያያዘ ነው እና